ነው። በይፋ ተከፍቶ ለማየት ወደሚሰናዳው ፕሮግራም እንሄዳለን። እዚህ መድረክ ላይ ተዋናይ ደሳለኝ ኃይሉ እንደዚሁም ሌሎችም በመጽሐፉ ምናልባት ቀድማችሁ አግኝታችሁት መጽሐፉን ያነበባችሁ ካላችሁ አባ ወርቅነህ፣ አባ ወርቅነህ፣ አባ ወርቅነህ የሚል በመጽሐፍ ውስጥ በርካታ ቦታዎች ላይ የተቀመጠ ነገር ታገኛላችሁ። ከእንደገናም ተዋናይ ደሳለኝ ኃይሉ ደጋግሞ ሲያነሳቸው ሰምተናል። እኚህ ታላቅ አባት አባ ወርቅነህ የ95 ዓመት የእድሜ ባለጸጋ ሆነው የእርሷን ትልቅ ጥሪ ተቀብለው በመካከላችን የተገኙ ናቸው። በመካከላችን መገኘት ብቻ ሳይሆን አብረውን ደግሞ ይጓዛሉ። መጽሐፉን ሁላችንም እንገዛዋለን አይደለም? ትገዛላችሁ አይደል? ያልገዛችሁ ማለት ነው። እና ይጓዛሉ ማለት እንዴት ነው? በመጽሐፉ ውስጥ ይሄ የታሪኩ መነሾውን ይዞ እንዲፈስ ሀሳብ ያመጡትኝ ወይም ደግሞ ከገጸ ባህሪዋ ዮዳሄ ከተባለችው ገጸ ባህሪ ጋር ተናበው ረጅም ጊዜ ከእርሷ ጋር የዘለቁትኝ በመጽሐፍ ውስጥ የምናገኛቸው ታላቅ አባት ናቸው። እርሳቸውን ወደዚህ ወደ መድረክ እጠራለሁ። ከዛ በፊት ግን ደራሲዋ ለተማርያም ዘውዱ እዚህ ትመጣና እርሷ አንዳንድ ነገሮችን ብላን እርሳቸውን መጽሐፍ እንዲከፍቱ ትጋብዝልናለች። እርሷንም ወደ መድረክ እጠራለሁ።
እንደምን ዋላችሁ። እሺ፣ በመጀመሪያ አክብራችሁ ስለመጣችሁ እመብርሃን ታክብርልኝ። የእውነት በጣም አመሰግናለሁ። ሰው አመሰግናለሁ ሲል በራሱ ስም ማለት ባለቤትነቱን በራሱ ስም እያደረገ ነው። እኔ ደግሞ ክብሬ ማለት ባመሰግነው ያነሰ ስለመሰለኝ ነው በራሴ ስም፣ በእመብርሃን ስም ሁላችሁንም እጅግ አድርጌ አመሰግናችኋለሁ። እኔ ያው ስለ መጽሐፉ ምንም የምለው ነገር የለኝም። ደራሲ የዝናወርቅ ብዙ ነገር ተናግሮታል። አርቲስት ደሳለኝ ኃይሉም እንደዛው። እነሱንም እጅግ አድርጌ አመሰግናችኋለሁኝ። ስለተገናኛችሁ በዚህ ቀን እውነት ለእኔ ትልቅ ክብር ነው እና ሁላችሁንም እግዚአብሔር ያክብርልኝ። ማለት የምፈልገው ነገር መጽሐፉ እንግዲህ እንደሰማችሁት መስተሃምም ይባላል። መስተሃምም ማለት የሚያሳምም፣ እስከ አልጋ ቁራኛ ድረስ የሚያደርስ መተት ማለት ነው። አንዳንድ ጊዜ እንደ ርቢ የሚል መዛግብት ስናነብ እንደ ርቢ በሚልም ይገልጸዋል። ግን ያው መስተሃምም በሚለው እኔ ይሄኛው detail ስለመጣልኝ መስተሃምም በሚለው ጸንቷል። መስተሃምምን ለመጻፍ የተነሳሁት ዋነኛ ምክንያት የአባቴ ታሪክ ነው። ብዙ እውነተኛ ታሪክ ነው የተመሰረተው። ብዙዎች የቤተሰብ ታሪክ ነው ወይስ የሰማሽው ነው ያሉኝ አሉ። እኔ ግን የአባቴ ሁኔታ ያሳለፈው ነገር ነው። እሱ ነው ምክንያቴ፣ አባቴ ነው ምክንያቴ። በጣም ነው የምወደው፣ በጣም ነው የማከብረው። እንደ ልጅነት ብቻ ሳይሆን እንደ ዜጋነትም ክብር ይሰማኛል ለሱ። ምናልባት ቤትና ንብረት አላስቀረልኝ ወይንም ውርስ አልሰጠኝ ይሆናል አባቴ፣ ግን ቢያንስ በህዝብ መካከል፣ በዚህ ትውልድ መካከል ቀና ብዬ የምሄድበትን ስነ ልቦና አድሎኛል እና የእሱ ልጅ በመሆኔ በዛሬው ዕለት እጅግ አድርጌ እንደማከብረው በእናንተ ስም ልናገር እወዳለሁ። በመቀጠል ሁለተኛ ለመጻፍ በደንብ መነሳሻ የሆነኝ ነገር ብዙ ጊዜ እዚህ ጋር እዚህ ቦታ ቆረጠኝ፣ እዚህ ቦታ እንደዚህ ጠዘጠዘኝ፣ እንደዚህ ቦታ ደማሁ ከምንለው በሽታ ስም ገልጸን ለሰዎች እንኳን ከማናወራው በሽታ ብዙ ብዙ ቦታችን ታመናል፣ ብዙ ቦታ ተወግተናል። ግን ያንን ህመም ብዙዎቻችን ወይ ሐኪም አላገኘልን ወይ መድኃኒት አልተገኘልንም ወይ ደግሞ ግልጽ ሆነን እንኳን ከሰዎች ጋር አላወራንም። እና ይሄ ምንድን ነው? በህይወታችን ውስጥ የሆነ ነገር ሲፈጠር ይሄ ምክንያት፣ ይሄ ነገር የሆነው በምን ምክንያት ነው ልንል ያስፈልገናል። እና ሁላችንም እዚህ ቦታ ቆረጠን፣ እዚህ ቦታ ፈለጠን ከምንለው በሽታ ውጪ የርኩሳን መናፍስትን ሴራ በህይወታችን ልንረዳ ይገባል። እና የሆነ ነገር አልሳካ ሲለን፣ የሆነ ነገር ጀምረን ሲቋረጥብን ምክንያቱ ምንድን ነው ብለን የኋላውን ምክንያት ማየት አለብን። እና እዚህ ዘመን ትውልድ ላይ፣ የኔ ዘመን ትውልድ ላይ ይሄ ችግር አለና ይሄንን መስተሃምም የተሰኘ መጽሐፍ እንድጽፍ አነሳስቶኛል። ሶስተኛ እንድጽፍ ምክንያት የሆኑኝ አባ ወርቅነህ ናቸው። እሳቸው ከጎኔ በመሆን መጽሐፉ ለመነሳት ለመጻፍ ካሰብኩበት ወይንም ሀሳቡ ውስጥ የአባቴ እኮ ሁኔታ ውስጥ ያለ ግን የአባቴን ታሪክ የምረዳበት መንገድ ይሄ አልነበረም። አውቃለሁ ጥሩ እንደሰራ ለሀገር፣ አውቃለሁ ጥሩ ባለውለታ እንደሆነ፣ ግን በዚህ መልኩ መስተሃመም የሚባል ነገር ከጀርባው እንዳለ ተቋጥሮ አላውቅም ነበርና ይህንን ነገር አብራርቼ እንዳይ ስላደረጉኝ እውነት የእርሳቸው አይነት አባት ለእኔ ቢጤ አቅሉን ላጣ ትውልድ መድኃኒት ናቸውና የእነሱን አይነት አባት ያበርክትልን፣ ያብዛልን፣ በእድሜ በጸጋ ይጠብቅልን። ሌላው እንግዲህ እኔ ያወቅኩትን ሌላው ትውልድ ወይንም ሌላው አካል ይወቅ፣ እኔ እንደነቃሁ ሌላ ሰው ይወቅ ይንቃ በሚለው ይሄንን መልእክት ማስተላለፍ እፈልጋለሁ። ሁላችንም መቼም እርኩሳን መናፍስት እንዳሉ ካወቅን የእነሱ ተግባር ምን ሊሆን እንደሚችል መገመት አይከብደንም እና ሁላችንም እንንቃ እንንቃ ነው የምለው። እንግዲህ ሌላ ነገር በዚህ ጉዳይ አልልም። በመጽሐፏ ውስጥ ስለ ስደት፣ ስለ ፍቅር፣ ስለ አሁን ስላለው ስለ ሀገራችን ሁኔታ፣ ስለ ዘረኝነቱ ብዙ ነገር አንስተናል። ብዙ ጊዜ እኛ በተለይ አሁን አሁን አካባቢ የሚዘጋጁ ሚዲያዎች እስኪገርመኝ ድረስ ስለ ዘረኝነት ነው የሚወራው። በቃ ዘረኝነት ብርቅ ሆኖብናል፣ ዘረኝነት በቃ እንደዚህ ሆነብን ምናምን እንላለን። እንዴ ይሄ የኛ የተልከሰከሰ ማንነት እኛ ማንነት ውስጥ የለም። ኢትዮጵያውያን ማንነት ውስጥ ይሄ ማንነት የለም እና አዚም ነው የሆነ ነገር አዚም ተረጭቶብናል። መጽሐፉ ላይ ቃል በቃል ባልለውም አሁን ላይ ከየትኛው በኩል አዚም እንደተበተነብን ባናቅም እርስ በርሳችን ተቦዳድነን እያንጎላጀን ያለ ነው። ማንጎላጀት ማለት ያው እንግዲህ ማንቀላፋት ማለት ነው እና አንቂ ይሆናሉ የተባሉ ምሁራን እንኳን ለመጠፋፊያችን መርዝ ሲቀምሙ፣ ለመተራረጃችን ሰሌን ሲያነጥፉ ስራ በዝቶባቸው ነው ያሉት። እና እባካችሁ እንንቃ፣ ራሳችንን እንሁን። እኛ የነ ጣይቱ ልጆች ነን። እኛ የነ ሚኒሊክ ልጆች ነን። እኛ የታላላቅ አባቶቻችን ባለ እውቀቶቹ ልጆች ነን እና ይህን አይነት የወረደ ማንነት በኢትዮጵያውያን ማንነት ውስጥ የለም። እኔ ሴቶች መበረታታት አለባቸው፣ ሴቶች መብቃት አለባቸው በሚለው ነገር ብዙም አላምንም። Already የበቃ ሰው እንዴት ይበቃል? የበቃ ሴትነት እንዴት ሌላ አብቂ ይፈልጋል? እሷን ማንቃት የሆነ ነገር እንድትነቃ ቀስቃሽ መሆን ነው እንጂ ማብቃት በሚለው ብዙም አላምንበትም። ምክንያቱም የበቃች ነች። ሌላው እንግዲህ በመስተሃመም ጉዳይ ስጨርሰው የፈርዖንን ጠንቋዮች በሙሴ በትር ድል ያደረገ ቅዱስ እግዚአብሔር እኛንም ላይ ያለብን ይሄ የዘረኝነቱን፣ የመገፋፋቱን፣ የመተራረዱን፣ የመጨካከኑን መንፈስ ድል ያደርግልን። እሱ ነው የምለው። በስተመጨረሻ ማመስገን ወደምፈልጋቸው አካላት ልለፍ። እኔ የእውነት የሰው ሀብታም ነኝ ብዬ አስባለሁ። በዛሬው ዕለት ሰው አለመምጣቱ ሌላ የ promotion ስራ ይሆናል። እግዚአብሔር ይመስገን ከጎኔ ብዙ ሰዎች አሉ። ከኔ በላይ እዚህ ቦታ አሁን እዚህ ለመቆሜ ምክንያት የሆኑኝ ብዙ ሰዎች አሉ እና በስም ደረጃ ማለት ዋና ዋናዎቹን ልዘርዝር። የመጀመሪያው ያው እንግዲህ ከመስተሃመም ስጀምር መስተሃመም ላይ አባ ወርቅነህ እንዳሉ ሆነው ደከመኝ ሳይሉ፣ በዚህ እድሜያቸው ደከመኝ ሳይሉ፣ ዛሬ ብቻ አይደለም በምፈልግባቸው ሰዓት በሙሉ ደከመኝ ሳይሉ ሰለቸኝ ሳይሉ የምፈልጋቸውን ነገሮች በሙሉ እያደረጉ ጥያቄን እየመለሱ ሳይታክቱ፣ እኔ አንድ ጥያቄ አይደለም የምጠይቀው፣ በአንዱ ስም 10 ጥያቄ እጠይቃለሁኝ እና እሱን ሰለቸኝ ሳይሉ በዚህ እድሜያቸው እውነት በቃ ዝቅ ብዬ እግዚአብሔር ያክብርልኝ፣ እድሜ በጤና ያርዝምልኝ እላለሁ። ሌላው ከዚህ ቀጥሎ ከጎኔ የነበራችሁ መጽሐፉን መጽሐፍ ከጀመርኩበት እንግዲህ አባ መነሻ ከሆኑኝ በኋላ መጽሐፉን ለማዘጋጀት የመጀመሪያዋን ብዕሬን ከመዘዝኩባት እለት ጀምሮ ወንድሜ እሱ ባለው ይማም መርሃ ግብሬ ሲመራ የነበረው ከጎኔ አልተለየም እስከ ዛሬዋ ዕለት ድረስ። ከኔ በላይ እሱ ነበረ ሲተጋ የነበረው። በእውነት ያው እንግዲህ ስላለ ወደዚህ ዞሬ እንትን ልበል፣ ብዙ ጊዜ ሳመሰግነው ደስ አይለውም፣ ግን የእውነት እግዚአብሔር ያክብርልኝ። በጣም ሳጠፋ እንደ አባት መክሮ ተገስጾ በሴትነት ጉዳይ እንኳን ሴት ማማከር የሚገባውን ጉዳይ እንኳን ሳይቀር እያማከረ እዚህ ቦታ ለመድረሴ ትልቅ አስተዋጽኦ ያለውና እግዚአብሔር ያክብርልኝ። በመቀጠል ጓደኛዬ እዚህ ኬብሮን በጣም አመሰግናለሁ። ያው የተዋወቅንበት ጊዜ አጭር ቢሆንም እጅግ መልካም ሰው ነህ፣ እግዚአብሔር ያክብርልኝ። ጓደኛዬ ሄለን ጋብር እዚህም አለች፣ ወደ ውጭ ወጥታ ይሆናል የሷ ነገር እና እግዚአብሔር ያክብርልኝ። በብዙ ነገር አብራኝ ነበረች። ወንድሜ ጌታ ሰው እዚህም አለ። ከምንም በላይ ደግሞ ነገሮችን በማስተካከልበትና በማሰናዳበት ሰዓት አይዞሽ በርቺ ብሎ ሳይንቀኝ አብሮኝ ከጎኔ የነበረ ወንድሜ አንዱ አለም እጅግ አድርጌ አመሰግናለሁኝ። በተረፈ እንደ አጠቃላይ የልደታ ሰንበት ትምህርት ቤቶች፣ የልደታ ሰንበት ትምህርት ቤት አባላት በሙሉ ብዙ ነገር አግዘውኛል። ስም ለመጥራት ባልችልም አሁን በዝርዝር ብዙ አግዘውኛል። እግዚአብሔር ሁላችሁንም ያክብርልኝ። አንድ ማመስገን የምፈልገው ሰው አለ። ግን እንዴት ነው ቃሉን፣ ምስጋና ቃል አነሰኝ። እዚህ የቆምኩበት ቦታ ስሜት ነው፣ ግን እንዴት ብዬ እንደምገልጸው አላውቅም። ይሄ የቆምኩበት ቦታ የእሷ ትከሻ መሰለኝ። እናቴ እጅግ አድርጌ እጅግ አድርጌ አመሰግናለሁ። በእውነት አሁን እዚህ ጋር ቆም ብዬ ምናልባት አትሮንሱ ላይ ይሆናል የቆምኩት፣ ግን የእሷ ጀርባ ላይ ያለሁኝ አይነት ነው ስሜት እየተሰማኝ ያለው። ብዙ ነገር ለእኔ ከፍላለች። ብዙ ነገር የእሷን መንገድ በጠማማው መንገድ እየሄደች ለእኔ ቀናውን መንገድ እንዲሆንልኝ፣ ለእሷ በሾክ በበዛበት መንገድ እየሄደች ለእኔ መልካሙን ነገር አቃንታልኛለች እና ላመሰግን ብል አጉል እንትን ነው የሚሆንብኝ እና በቃ እወድሻለሁ ነው የምላት። በጣም በጣም አከብርሻለሁ። እዚህ ተገኝታ የዛሬውን ቀን ቆሜ ባታይኝም እዚህ ጋር በስደት ነው ያለችው። ብዙዎቻችንን ኢትዮጵያውያንን ስደት በር ያላንኳኳበት ሰው የለም እና ስሜቱን ትረዱታላችሁ። እናቴ እዚህ ባትኖሪም በጣም በጣም እወድሻለሁ፣ በጣም አከብርሻለሁኝ። የአንቺ ልጅ በመሆኔ ኩራት ይሰማኛል። እውነት ጀግና አባትና ብልህ እናት አለችኝ። እነ ጣይቱን እነ ዘውዲቱን የምታስታውሰኝ እናት አለችኝ። ከእሷ ውስጥ ጠንካራ ሴትነትን ተምሬብሻለሁ። በተረፈ መጽሐፉን ስጽፍ ብቸኝነት ሲያስፈልገኝ፣ ቤት ውስጥ ስራ ማገዝ ሲያስፈልገኝ እንኳን ሲኖርብኝ እንኳን ችላ ብዬ ወይንም ወደ መጽሐፍ አተኩሬ የበደልኳችሁ ቤተሰቦቼ እዚሁ ይቅርታ እና ተረድታችሁኝ ጊዜም ስለሰጣችሁኝ አመሰግናለሁኝ። ሁላችሁንም ቤተሰቦቼ እዚህም አክስቶች ያሉ እጅግ አድርጌ አመሰግናችኋለሁ። ማለት የምፈልገው የመጨረሻዋ ቃል የመስተሃምም ምስጋና ላይ መታሰቢያነቱ ትንሽ ናት፣ እሷን ላንብባት። የዚች መጽሐፍ መታሰቢያነት ለውድ አባቴ ኢንጂነር ዘውዱ ለማና እንደርሱ ሀገርና ሕዝብን በሀቀኝነት አገልግለው ስለ እውነት ላለፉ ኢትዮጵያውያን እንዲሁም በሀገራችን ውስጥ የበገና ትምህርት እንዲጀመር ፈርቀዳጅ ለሆኑትና ታላላቅ ሊቃውንትን ላፈሩት ለታላቁ የበገና መምህር አለቃ ተሰማ ወልደ አማኑኤል ይሁንልኝ ይልና መታሰቢያነቱ ለእነርሱ ሲሆን ቅር ለሚላችሁ የሀገርና የሕዝብ ነቀርሳዎች ለእናንተ ደግሞ ማሳሰቢያውን እሰጣችኋለሁ። እርሱም ይዘገያል እንጂ አህያ የጅብ ናት። ምንም ቢዘገይ ኢትዮጵያ የልጆቿ ናት። አመሰግናለሁ።
ተመለሺ። እዚሁ ሳትቀመጥ እዚሁ ሆና አባታችን አባ ወርቅነህን ከእርሳቸው ጋር ሆና መጽሐፉ እንድትከፍትልን ነው ተመለሺ ያልኳትኝና እርሳቸውን በደንብ ከኔ በላይ በሚገባ መግለጽም የምትችለው እሷ ነች፣ ማወቅም የምታውቀውም እሷ ነች። እና ስለ እርሳቸው ስለ አባታቸው አለቃ ተሰማ አንዳንድ ነገር ብለሽን መጽሐፉን እንዲከፍቱልን።
ማስታወሻ ብዙ አልተጠቀምኩም እና ከእንትን ማንሳት ያለብኝን ርዕስ ዘንግቻለሁኝ። የእሳቸው አባት እንግዲህ አለቃ ተሰማ ወልደ አማኑኤል ይባላሉ። የአባ ወርቅነህ አባት። እሳቸውም በአፄ ኃይለ ሥላሴ ጊዜ የመጀመሪያውን የበገና ትምህርት እንደ ትምህርት ቤት ደረጃ በትምህርት ቤት ደረጃ እንዲሰጥ ሲሰጥ ትምህርት አስተማሪ ሆነው በኃይለ ሥላሴ ጊዜ የተቀጠሩት የእርሳቸው አባት ናቸውና እነ መጋቢ ስብሐት አለሙ አጋን አይነት ታላላቅ ሊቃውንትን ያፈሩ አባት ናቸውና በዚሁ አጋጣሚ መጋቢ ስብሐትን እጅግ አድርጌ አመሰግናለሁ። ከጎኔ ነበሩ እና የእርሳቸው ልጅ ናቸው። ስለዚህ በዛውም በገናውን ይዘውልኝ እንዲገኙ ያሰብኩት አንደኛ ታሪክ ያለው ቤተሰብ ውስጥ ነው ያለው ነው። እውነት እግዚአብሔር ይመስገንና በገናችንን እንጠብቅ፣ በዚሁ ማሳሰብ የምፈልገው ነገር መጋቢ አንድ ማሳሰቢያ ንገሪልኝ ይሉኛል ሁልጊዜ፣ አደራ ይሄም በገና ጭፈራ ቤት ይዞ እንዳይወጣ ይሄ ትውልድ ይሉኛል። እና እንግዲህ እኔ ያው ማሳሰቢያውን ነገር ያለው አንድ ሰው ምንም አያደርግም። አባ ምርቃት ብዙ ጊዜ መጽሐፍ ሂጃለሁ፣ ግን ተዋክቦ ምናምን ይወጣልና እስኪ ወደ ኋላችን ትንሽ መለስ እንበልና ምርቃት ሲባል ከአባቶቻችን እግር ስር ተቀምጦ መመረቅ ነውና መጽሐፌን ይመርቁልኝ ብያለሁ።
አልሰማትም። አልሰማትም።
ኦ ንጉሠ ነገሥት አምላክ አንተ ለኵሉ ሰብእ ኵላ ነፍስ ወንጼውዐከ በከመ መሐረነ ክርስቶስ እንዘ አንትሙ ጸልዩ ከመ ይበሉ። እንደምን ዋላችሁ? መጀመሪያ እንደምን ዋላችሁ? እንዴት ከረማችሁ? እግዚአብሔር ለዚህ ያበቃን አምላክ ይመሰገናል። ለታይ ዘውዱ እግዚአብሔር ይመስገን። በጣም ታታሪ ጎበዝ ልጅ ናት። እንግዲህ ይችን ልጅ ምን ላርጋት፣ እንግዲህ ምን ላርጋት፣ ምን ላርጋት፣ በጣም ነው አንጀቴ ውስጥ የገባችውና ይህቺ ያሳተመቻት መጽሐፍ ለትውልድ የምትተላለፍ ናት። ለትውልድ የምታስተምር ናት። ቁጭ ብላችሁ አዳምጡ። ቁጭ ብላችሁ አዳምጡ። ታሪክ ማስቀመጥ የሰው ልጅ ፋንታ ነው። ታሪክ ማስቀመጥ የሰው ልጅ ፋንታ ነው። ይቺ ልጅ ማንም የማያደርገውን፣ ይቺ ሕፃን ማንም የማያደርገውን አድራጎት አደረገች። አንደኛ የአባቴን የአለቃ ተሰማ ወልደ አማኑኤልን ስም ተከለችው፣ እንደገና ተከለችው። ሁለተኛ ለትውልድ እንዲተላለፍ ይሄ መጽሐፍ የገባበት ቤት ውስጥ የአባቴን ትምህርት ይማራሉ፣ የአባቴን አርማ ይከተላሉ። በሦስተኛ ደረጃ ደግሞ እኛም እያመሰገናት፣ እኛም እያመሰገናት እሷም እየጨመረች ስትሄድ ለተወላጅ፣ ለዘመድ፣ ለቤተሰብ፣ ለሀገር ልጆች ደስ ያሰኛል። እና እግዚአብሔር መቼስ እንግዲህ ለታይ ዘውዱን ለዚህ ያበቃልን አምላክ